ሰበር መረጃዎች ደርሰውናል። ትራምፕ ሞተዋል፣ ህልፈታቸው ሌሊት ላይ ተሰምቷል የሚሉ አስደንጋጭ መረጃዎች በርካታ ሚዲያዎችን አጥለቅልቀዋል። ለመሆኑ የዚህ መረጃ መሰረቱ ምን ይሆን? እውነታውስ ምንድን ነው የሚለውን በዝርዝር እንመለከታለን። ጀነራል ታደሰ ወረደ ከፍተኛ ትችት እየቀረበባቸው ይገኛል። አማራጭ አጥተናል ሲሉም ጀነራሉ ተናግረዋል። ጀነራል ታደሰ ወረደ በዚህ ሁኔታ በስልጣን የመቆየታቸው ነገር አሳሳቢ ሆኗል። ጀነራሉ ይህ ፖለቲካዊ ውሳኔ ነው ሲሉ ህዝቡን ለተቃውሞ ጠርተውታል። በጀነራሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የቀረበ ከፍተኛ ትችትና ተቃውሞ በድጋሚ ሌላ እሳትም ተለኩሷል። መረጃውን በዝርዝር እንመለከታለን። የህዳሴ ግድብ ከባድ ውዝግብ፣ የሀገረ ግብጽ ስውር አጀንዳ ተጋለጠ። የግብጽ ወታደሮችን ማሰማራት ትልቁ ምክንያት ምንድን ነው? ለአምባሳደር ሱሌማን ደደፎ ንግግር ግብጽ በአንድ የፓርላማ አባል አማካኝነትም የሰጠችውን አነጋጋሪ ምላሽም በዝርዝር መረጃችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ የአሜሪካው ፕሬዝደንት ዶናልድ ትራምፕ ሕይወታቸው አልፏል በሚል በሀገራችንና በውጭ ማህበራዊ ሚዲያና በሚዲያዎች እየተሰራጩ ያሉ መረጃዎች እንዳሉ ተመልክተናል። መረጃው በአንዳንድ የአሜሪካ ሚዲያዎች ጭምር ሽፋን ያገኘ ሲሆን ጥቂት የማይባሉ የሀገሪቱ ፖለቲከኞችም ትኩረት ሰጥተውት እየተነጋገሩበት ይገኛሉ። ዶናልድ ትራምፕ ሞተዋል አሊያም ከእይታ ጠፍተዋል የሚሉ ጽሁፎችም በማህበራዊ ሚዲያ ገጾችም በዋነኛነት ደግሞ ኤክስ ላይ እየተለጠፉና እየተጋሩ የታዩ ሲሆን እነዚህ ጽሁፎች ከተለጠፉ የኤክስ አካውንቶች መሃል Trump Tracker የተባለ ከ32 ሺህ በላይ ተከታዮች ያሉት አካውንት ይገኝበታል። ይህ አካውንት ትራምፕ መሞታቸውን አሊያም በጠና ታመው ከእይታ መጥፋታቸውን የሚጠቁም ጽሁፍም አጋርቷል። በተመሳሳይ ካረሚያ 200 የተባለ 12939 ተከታዮች ያለው የኤክስ አካውንትም የትራምፕ የጤና ሁኔታን ጥያቄ ውስጥ በማስገባት Wireless Trump እና Trump health የሚሉ ሃሽታጎችን በመጠቀምም ትራምፕ በጠና መታመማቸውን የሚጠቁም ጽሁፍም አጋርቷል። የ79 ዓመቱ ትራምፕ ከጤናቸው ጋር በተያያዘ እጃቸው ላይ ያጋጠማቸው ህመም እንደ ቢቢሲ እናም ሲኤንኤን የመሳሰሉ ዓለም አቀፍ ታዋቂ ሚዲያዎችን በቅርብ ወራትም ዘገባ ሰርተውም ነበር። ከዚህ ባለፈ ግን ታዋቂ ዓለም አቀፍ ሚዲያዎች ትራምፕ በጠና መታመማቸውን አሊያም ህይወታቸው ማለፉን የሚገልጽ ዘገባዎችን በቅርብ ቀንም አልሰሩም። በተቃራኒው ሲኤንኤን ትራምፕ ቅዳሜ የጎልፍ ስፖርት ሲጫወቱ እንደዋሉም ዘግቧል። ለሪፐብሊካን ፓርቲ ቅርብ እንደሆነ የሚነገርለት ኒውዮርክ ፖስት በተመሳሳይ የተሰራጨው መረጃ ሀሰተኛ መሆኑን በመጥቀስም መረጃ አስነብቧል። ማህበራዊ ሚዲያ ላይ እንዲሁም በአንዳንድ ታማኒነት በጎደላቸው ሚዲያዎች ላይ የሚሰራጩ ምንጫቸው የማይታወቅ መረጃዎችን ተቀብለን ከማሰራጨት በመቆጠብ የሀሰተኛ መረጃን ስርጭት እንከላከል የሚሉ መረጃዎችም ይህንን መረጃ አስታካውን በስፋት እየተጋሩ ይገኛሉ። ስለ ትራምፕ የጤና ሁኔታና ሌላ ተያያዥ መረጃ ግን የወጣ ትክክለኛ መረጃ የለም። ይህንን መረጃ ተከታትለን የምናደርሳችሁ ይሆናል። ወደ ቀጣይ መረጃችን ስናመራ በውስጣችን ያለውን ችግር በጋራ ከመፍታት ውጪ አማራጭ ያጣንበት ወሳኝ ወቅት ላይ ነን ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ሌተናል ጀነራል ታደሰ ወረደ ይህንን ንግግር ያደረጉት በአክሱም ከተማ በተከናወነው የአይኒ ዋሪ ፌስቲቫል ላይ ነው። ፕሬዝደንቱ በንግግራቸው የትግራይ ሕዝብ ከውስጥም ሆነ ከውጭ ያለበትን ችግር እየሰፋ ሄዷል። በውስጣችን ያለው ችግር በጋራ ከመፍታት ውጪ አማራጭ ያጣንበት ወሳኝ ወቅት ላይ ነን ያሉ ሲሆን በተለይ የክልሉ ውስጣዊ ችግር አሁንም እንዳልተፈታም ጠቅሰዋል። ክልሉ ላጋጠመው ውስጣዊ ችግርና ውጫዊ ጫና ዋናነት መንስኤው በትግራይ አመራሮች መካከል የተፈጠረው ልዩነት መሆኑንም አስረድተዋል። ይህንን ከግምት ውስጥ በማስገባትም ጊዜያዊ አስተዳደራቸው የትግራይ ተወላጆችን ወደ አንድነት ለማምጣት ልዩነቶቻቸውን በውይይትና በስምምነት ለመፍታት የሚያስችል የውይይትና የእርቀ ሰላም መድረክ መፈጠሩንም ገልጸዋል። መድረኩ ታማኝና ገለልተኛ በሆኑ የሀገር ሽማግሌዎች የሚመራና የትግራይን አቅም ወደ ማዕከል የሚያመጣ ይሆናል የሚል እምነት እንዳላቸውም ጨምረው አስታውቀዋል። ሌተናል ጀነራል ታደሰ ወረደ በዚህ ንግግራቸውም በደቡብ ትግራይ ዞን የተፈጠረውን ውጥረት በተመለከተም አስተያየታቸውን ሰጥተዋል። ሲናገሩም በደቡብ ዞን ያለውን ችግር ለመፍታት ከአካባቢው የሀገር ሽማግሌዎች፣ ከሃይማኖት አባቶችና ከክልሉ አመራሮች ጋር ስንሰራ ቆይተናል። በዚህ መሰረትም በዞን አመራሮች ላይ ማስተካከያ አድርገናል ካሉም በኋላ ማስተካከያው የወረዳና የቀበሌ አመራሮችን እንዳላካተተም ገልጸዋል። በመሆኑም የወረዳና የቀበሌ አመራሮች የአመራር ማስተካከያውን በመቀበል እንደ መንግስት መዋቅር ሰላምን ማረጋገጥ እንደሚገባቸውም አሳስበዋል። ፕሬዝደንቱ በዚህ ንግግራቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ላይ ቅሬታቸውንም አቅርበዋል። ሌተናል ጀነራል ታደሰ ወረደ ቅዱስ ሲኖዶስ የደቡብ ትግራይ ዞን ስድስት ወረዳዎችን የአማራ ክልል ሰሜን ወሎ አካል ማድረጉን አስታውቀው ይህንን ፖለቲካዊ ውሳኔም ብለውታል። በትግራይ የሚገኙ የሃይማኖት አባቶች ምዕመናን ይህንን ጉዳይ እንዲቃወሙም ጥሪያቸውን አቅርበዋል። ወደ መጨረሻው መረጃችን ስናመራ ለአምባሳደር ሱሊማን ደደፎ ንግግር ግብጽ በአንድ የፓርላማ አባል አማካኝነት ምላሽን ሰጥታለች። የግብጽ የፓርላማ አባል የሆኑት ሙስጠፋ በክሪ ለሀገራቸው ሚዲያ በሰጡት ቃለ ምልልስ ግብጽ በሶማሊያ ወታደሮችን ለማሰማራት የወሰነችው በአፍሪካ ህብረት ሰላም አስከባሪ ስር መሆኑን ገልጸዋል። የሰላም አስከባሪም በሞቃዲሾ መንግስትና በአፍሪካ ህብረት ሙሉ እውቅና የተሰጠውና ህጋዊ አካል መሆኑን አስታውቀዋል። የፓርላማ አባሉ ንግግራቸውን ሲቀጥሉ ሲጀመር ግብጽ ወታደሮቿን ለመላክ የወሰነችው በሶማሊያ መንግስት የቀረበላትን ግብዣ ተከትሎ ነው። ይህ ደግሞ በአፍሪካ ህብረት የሰላምና የደህንነት ምክር ቤት ተቀባይነት አግኝቶ የጸደቀ መሆኑ ሊታወቅ ይገባልን ብለዋል። ጨምረውም በዚህ ጉዳይ ላይ ኢትዮጵያ ያቀረበችው ስሞታ ተቀባይነት የሌለውና አለመረጋጋትን የመፍጠር ዓላማ ያለው ነው ያሉት የፓርላማ አባሉም ኢትዮጵያ ከዚህ በኋላ ተመሳሳይ ስሞታ የምታቀርብ ከሆነ ጉዳዩ እየከረረ እንደሚሄድም አስጠንቅቀዋል። በመቀጠልም ግብጽ በአፍሪካ ቀንድ ላይ ትርጉም ያለው ሚና እንዲኖራት ኢትዮጵያ አትፈልግም በማለትም የሀገራቸውን መንግስት አቋምም ገልጸዋል። እኚህ የፓርላማ አባል ይህንን መልስ የሰጡት በሶማሊያ የኢትዮጵያ አምባሳደር የሆኑት አምባሳደር ሱሊማን ደደፎ በቃለ ምልልሳቸው ላነሱትም አስተያየት ነው። አምባሳደር ሱሊማን ባሳለፍነው ሳምንት ዩኒቨርሳል ቲቪ ከተሰኘ የሶማሊያ ሚዲያ ጋር ባደረጉት ቃለ ምልልስ የግብጽ ወታደሮች ሶማሊያ መግባት ለሶማሊያ መረጋጋት አያመጣም፣ የግብጽ ወታደሮች ወደ ሶማሊያ ለመግባት የወሰኑት አገሪቱን ለማረጋጋት ሳይሆን ለፖለቲካ አጀንዳ ነው ያሉ ሲሆን ጨምረውም የግብጽ ወታደሮች ሶማሊያ ላጋጠማት የጸጥታ ችግር የሚፈይዱት ነገር የለም። እንዲህ አይነት ችግርን የመፍታት አቅም ቢኖራቸው ፍልስጤምን፣ ሊቢያንና ሱዳንን የመሳሰሉ ጎረቤቶቻቸውን ይረዱ ነበር በማለትም ግብጽ ወደ ሶማሊያ ወታደሮችን ለመላክ የወሰነችው ከኢትዮጵያ ጋር በግድቡ ዙሪያ ካላት ውዝግብ ጋር በተያያዘ ለፖለቲካዊ አጀንዳ ማስፈጸሚያ መሆኑንም መግለጻቸው ይታወሳል። ታዲያ ይህንንም ተከትሎ ነው አሁን ለአምባሳደር ሱሌማን ደደፎ ንግግር ግብጽ በአንድ የፓርላማ አባል አማካኝነት ይህንን ምላሽም የሰጠችው። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።